የህይወት ገጾች ሳምንታዊ ቴሌቪዥን
ከልጅነቴም ጀምሮ እስካሁን መሆን የምፈልገው ዶክተር ነው።
አይናማዬ ነሽ የኔ አይናማዬ፣ የአይኔ ማረፊያ ውብ አበባዬ። ሙዚቀኛ መሆን ነው የምፈልገው ወደፊት።
ሙያችንን የመረጥነው ከምን አንጻር ነው?
ገንዘብን ወይም ደግሞ ጓደኛን አይተን በምንገባበት ጊዜ በዛ ስራ ላይ ውጤታማ ላንሆን እንችላለን።
ተሰጧቸውንም ካወቁ በተሰጧቸው ላይ ገብተውበት እንዲሰሩ ነው። ካልሆነ ደግሞ መክሊታቸውንም እንዲፈልጉ ነው የምመክረው።
የሙያ ዝንባሌን እንዴት ማዳበር ይቻላል?
ህልማችንን መፈለግ አለብን ብዬ አምናለሁ።
የልጅነት ፍቅር በጊዜ ይሸፈናል፣ እሳትም እንዲያድር ባመድ ይደፈናል። ገለጥ ገለጥ አርገው ሲያዩት ሁለቱንም ሳይከስም ያገኙታል ፍቅርም እሳቱንም። የሙያ ዝንባሌ መለየትን በተመለከተ ሀሳቤን አጋርቻለሁ። በህይወት ገጾች ፕሮግራም ቅዳሜ ከረፋዱ 4 ሰዓት ላይ ይጠብቁ።
የሙያ ዝንባሌን በተመለከተ እንግዲህ ሀሳቤን አጋርቻለሁ። በህይወት ገጾች ይጠብቁን።
በዚህ ሳምንት በህይወት ገጾች ፕሮግራማችን የሙያ ዝንባሌን መለየትን በተመለከተ ውይይት እናደርጋለን።
ውይይታችንን ቅዳሜ ከረፋዱ 4 ሰዓት ጀምሮ በአማራ ሚዲያ ኮርፖሬሽን የህይወት ገጾች ዝግጅት ላይ ይከታተሉን ዘንድ በአክብሮት ጋብዘንዎታል።
በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። የሻምባ ብሮድካስቲንግ ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር።